የአማራ ክልል የመጣችሁ የስራ ኃላፊዎች፣ ክቡራን በዚህ ታላቅና ታሪካዊ መድረክ ላይ የተገኛችሁ የሁለቱ ክልል ወንድማማች ህዝቦች ተወካዮች፣ የተከበራችሁ የመድረኩ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለዘመናት የገነባነውን አብሮነታችን ለዘላቂ ሰላማችንና ለጋራ ልማታችን በሚል መሪ ሀሳብ በሁለቱ ክልል ወንድማማች ህዝቦች የሰላም፣ የልማትና የህዝብ ለህዝብ የጋራ ግንኙነት መድረክ ላይ ለመገኘት በመካከላችሁ የተገኛችሁት የመላ የኦሮሞ ህዝብ ተወካዮች እንኳን ደህና መጣችሁ ለማለት በመቻሌ የተሰማኝ ከፍ ያለ ክብር በራሴና በመላው የክልላችን ህዝቦች ስም እየገለጽኩ እንግዶቻችን ወደ ክልላችሁና ወደ ከተማችሁ እንኳን በደህና መጣችሁ፣ baga nagaan dhuftani siin jenna። ሰፊው የኦሮሞ ህዝብ ሆነ የክልላችን ህዝቦች የራሳቸው ቋንቋ፣ ባህልና ታሪክ ያላችሁ የመሆኑ እውነታ እንደተጠበቀ ሆኖ በረጅም ዘመናት አብሮነት ቆይታችሁ ክፉንም ሆነ ደጉን ሀዘኑንም ደስታውንም አብሮ በማሳለፍ የጋራ ታሪክ ያላችሁ፣ ጡት ተጠባብተውና በጋብቻ ተዛምደው በደም የተሳሰሩና የተዋሃዱ፣ ከምንም በላይ ደግሞ ከአንዲት የጋራ አገር ኢትዮጵያ የፈለቁ ወንድማማች ህዝቦች መሆናቸው ይታወቃል። እነዚህ ህዝቦች በታደለና በደስታ ብቻ ሳይሆን ችግር ባጋጠሟቸው ጊዜያት ሁሉ አንዳቸው ለሌላቸው ከለላ፣ መከታና አለኝታ ሆኖ አሳልፈዋል። ጠላት በወረራቸው ዘመናትም ቢሆን አቅማቸውና ክንዳቸው አስተሳስረው ስለ አገራቸው ነጻነት ተፋልመዋል። ከጠላቶቻቸው ጋር ተናንቆ አንዳቸው ለሌላቸው ውድ ሕይወታቸውን ቤዛ አድርገው አሳልፈዋል። በደምና በአጥንታቸው ዘመንና ትውልድ ተሻጋሪ የጋራ ታሪክ ጽፈዋል። ይህ ማንም ሊክደውና ሊያስተባብለው የማይችል ታሪካዊ እውነታ ነው። በእርግጥ አልፎ አልፎ በሚፈጠሩ አለመግባባቶች፣ ግጭቶች መከሰታቸው፣ መፈናቀሎች መድረሳቸው ደግሞ የማይካድ አይደለም። በተለይ ከቅርብ ዓመታት ወዲህ አንዳንድ በግል ጥቅም የታወሩ ጥቅመኞች፣ የፖለቲካ ነጋዴዎች እና ለውጥ ተጻራሪ ኃይሎች በሚፈጥሩት ውዥንብር የተነሳ የተፈጸሙ ጉዳቶችና የደረሱ መፈናቀሎች በእጅጉ የሚያስቆጩና የሚያሳዝኑ ናቸው። እንዲህ አይነቱ ድርጊት በደምና በአጥንት የጋራ ታሪክ ለጻፍን፣ የዘመናት አንድነትና ነጻነት ታሪክ ላለን፣ ሊነጠሉ በሚከብዱ የማንነት ውህደት ለተጣመርን ለእኛ የኦሮሞና የቤኒሻንጉል ጉሙዝ ህዝቦች ይቅርና ለየትኛውም አካል የማይበጅ በተጨባጭ የተረጋገጠ እውነት ነው። ጎረቤት አገርን ሶማሊያ፣ ሩዋንዳ፣ ደቡብ ሱዳን እንዲሁም የመንና ሊቢያን ማየት ብቻ ሳይሆን በሀገራችን የተለያዩ አካባቢዎች በተከሰቱ ግጭቶች የደረሱ ጥፋቶች ማስተዋል ትምህርት ይሆነናል። ተደጋግሞ እንደምንገልጸው እኛ ኢትዮጵያውያን የሚያምርብን ሆነ የሚጠቅመን እንደ ጥበባችን በውበት እና በህብረ ብሔራዊ አንድነታችንና ህብረታችን ብቻ ነው። የምንከተለው ሃይማኖትና እምነት የተለያየ ቢሆንም ይህ ልዩነት ሳይገድበን በዓላችን የምናከብረው በጋራ ነው። የእርሻ ስራችንም ሆነ ጎጆ ቅየሳችን በደቦ፣ በወንፈልና በጅጌ ነው። እድሮቻችን፣ የጽዋ ማህበሮቻችንና እቁቦቻችን ሁሉ የአንድነታችንና የህብረታችን መገለጫዎች ናቸው። እናም ኢትዮጵያውያን የሚያምርብንም ሆነ የሚጠቅመን አንድነትና ህብረት ነው ስንል ከምንም በመነሳት ሳይሆን ለሌሎች በርካታ ምክንያቶች እንደተጠበቁ ሆኖ ቢያንስ ማህበራዊ ስሪታችን ራሱ በዚህ አንድነትና ህብረት ስሜት የተቃኘ መሆኑ አንድ ማሳያ በማድረግ ጭምር ነው። የተከበራችሁ የሁለቱ ክልል ከፍተኛ የስራ ኃላፊዎች፣ በመድረኩ ላይ የተገኛችሁ የሁለቱ ክልል ወንድማማች ህዝቦች፣ ክቡራትና ክቡራን፣ በተለያዩ መድረኮች ደጋግመን ለመግለጽ እንደተሞከረው እንደ ቤኒሻንጉል ጉሙዝ ክልል መንግስት የክልላችን ህዝቦች ዲሞክራሲያዊና ሰብአዊ መብት በተሟላ ሁኔታ የተከበሩባት፣ ዜጎች ያለ አንዳች መሸማቀቅ በመረጡት የሙያ ዘርፍ ተሰማርተውና ሰርተው በጋራ የሚኖሩባት፣ አንድም ሰው በምንም አይነት ምክንያት ከቀየው የማይፈናቀልበት፣ ሁሌም የኔ የሚላት የሁሉም ክልል እንድትሆን በእጅጉ እንፈልጋለን። መፈለግ ብቻ ሳይሆን ይህንን ማረጋገጥ ግዴታችን እንደሆነ ጭምር በሚገባ እንገነዘባለን። በመሆኑም ይህንን ፍላጎታችንና ግዴታችን ስኬታማ በሆነ መንገድ ለመወጣት እየፈጸምን ያለው ተግባር ይበልጥ አጠናክረን የምናስቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
እርግጥ ባለፉት ጥቂት ጊዜያት በደረሱት ጉዳቶችና መፈናቀሎች በእጅጉ አዝነናል። የሕግ የበላይነት ማስከበርን በምንም አይነት ምክንያት ለድርድር የሚቀርብ ጉዳይ ባለመሆኑ በአንድም በሌላም ወገን እጃቸው አለበት የተባሉ ጥፋተኞች ለይተን በሕግ እንዲጠየቁ ተደርጓል። ከቀያቸው የተፈናቀሉ የህብረተሰብ ክፍሎች ሰብአዊ ድጋፍ እንዲደርሳቸው ወደ ቀያቸው እንዲመለሱ ለማድረግ በጋራ ርብርብ እያደረግን እንገኛለን። የተፈናቀሉ ዜጎቻችን ሙሉ በሙሉ እስኪመለሱና እስኪቋቋሙ ድረስ ይህን ተግባራችን አጠናክረን የምናስቀጥል ይሆናል። በዚህ ረገድ የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ ላደረገልን ድጋፍና እገዛ ከልብ የመነጨ ምስጋናዬን ለማቅረብ እፈልጋለሁ። በእርግጥ ምስጋናችን በዚህ ብቻ የተወሰነ ሳይሆን ከዚህ ቀደም ላደረገልን የሰው ኃይልና የተቋም አቅም ግንባታ ስራዎች እና ከሁሉም በላይ ደግሞ ከክልላችን መንግስት ጋር በጋራ በመሆን የሁለቱ ክልል ህዝቦች ወንድማማዊ ግንኙነት የበለጠ ለማጠናከርና በልማት ለማስተሳሰር በማሰብ ራሱን የቻለ የልማት ትብብር ፕሮጀክት ጽሕፈት ቤት በመክፈትና ከ10 ሚሊዮን ያላነሰ በጀት በመመደብ ለጀመራችሁ የጋራ ልማት ስራዎች ጭምር ነው። ከፍ ሲል ለመጠቆም እንደተሞከረው የዚህ የጋራ ፕሮጀክት ጽሕፈት ቤት ዋና ዓላማ በአዋሳኝ አካባቢ የሚኖሩ የሁለት ክልል ህዝቦች በልማት ማስተሳሰር ነው። በመሆኑም ህዝቦቹ በልማት ለማስተሳሰር እንደ ክልል እያደረገ ያለነው ጥረት የሚበረታታ መሆኑን ተጠበቀ ሆኖ የፌዴራል መንግስትም የበኩሉን ድጋፍና እገዛ ማድረግ እንደሚገባው በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ሁላችሁም እንደምትገነዘቡት የቤኒሻንጉል ጉሙዝ ክልል ምናልባት ከደቡብ ክልል ቀጥሎ የማንነት ቋንቋ ብዝሃነት የሚስተናገድበት ክልል ናት። በክልላችን አረበኛ፣ በርትኛ፣ ጉምዝኛ፣ ሽናሽኛ፣ ጓመኛ፣ አማርኛ፣ ኦሮሞኛ፣ አገውኛ፣ ትግርኛ፣ ጉራግኛ፣ ሌሎችም በስፋት ቋንቋዎች የሚነገርበት ክልል ነው። የክልላችን መንግስትም ይህ ብዝሃነት ጥንካሬያችንና የዲሞክራሲ አንድነታችን ምንጭ እንጂ የልዩነታችን ምክንያት እንዳይሆን ከወዲሁ አቅዶ በመስራት ላይ ይገኛል። በዚህ ረገድ በተለይ በክልሉ የሚኖሩ የኦሮሞ ህዝብ የዓመታት ጥያቄ የነበረው በአፍ መፍቻ ቋንቋቸው የመማር ጥያቄ ተቀብሎ ተግባራዊ ምላሽ መስጠቱ በማሳያነት ለማቅረብ ይቻላል። የክልሉ መንግስት አቅምና ሁኔታዎች በፈቀዱለት መጠን ሁሉ ይህን ተግባሩ ይበልጥ አጠናክሮ የሚያስቀጥል ይሆናል። ባሳለፍነው አንድ ዓመት የለውጥ ጉዟችን እንዳስተዋልነው ትኩረት ሰጥተን ልንመልሳቸው የሚገቡ ጥያቄዎችና በጥንቃቄ ልንፈታቸው የሚገቡ ተግዳሮቶች በመኖራቸው እውነታ እንደተጠበቀ ሆኖ ዛሬ ከትናንቱ በእጅጉ እንደሚሻል በብዙ ተጨባጭ ውጤቶች አረጋግጠናል። ነገ ደግሞ ከዛሬ የበለጠ የተሻለ እንደሚሆን የጋራ እምነት ፈጥረናል። በአዲስ የለውጥ አስተሳሰብ ለአዲስ ድል የጋራ ጉዞ ጀምረናል። የለውጡ ሐዋርያዎች በቀየሱት መልካም መንገድ ተጉዘን ካሰብነው እንደምንደርስ እርግጠኛ ሆኖ ለመናገር ይቻላል። ዋነኛ ጉዳይ ህብረታችንና አንድነታችን ምቾት የማይሰጣቸው አንዳንድ የፖለቲካ ነጋዴዎች፣ ጽንፈኛ ብሔርተኞችና የለውጥ ተጻራሪ ኃይሎች በሚያራግቡት የጥፋት አጀንዳ ሳንበከል፣ በማህበራዊ ሚዲያዎች በሚለቋቸው ቅስቀሳዎችና የስም ማጥፋት ዘመቻዎች ሳንደናገር ለህዝቦች ነጻነትና ፍትሐዊ ተጠቃሚነት መረጋገጥ የጀመርነው ሰላማዊ ትግል ይበልጥ አጠናክሮ ማስቀጠል ይሆናል። ስለሆነም ይህ አዲስ የለውጥ ጉዞ እንዳይደናቀፍ ይልቁንም ፍጥነቱ ጨምሮ እንዲቀጥል የኦሮሚያና የቤኒሻንጉል ጉሙዝ ህዝቦች በይቅርታና በፍቅር ተደምራችሁ ከለውጡ ኃይል ጎን ተሰልፋችሁና ከሌሎች የሀገራችን ህዝቦች ጋር ያላችሁን ወንድማማዊ ግንኙነት ይበልጥ አጣብቃችሁ ለላቀ ሀገራዊ ድል በአንድ ስሜት መረባረብ እንደሚገባችሁ በዚህ አደራ ለማለት እወዳለሁ። በመጨረሻም የዚህ ታላቅና ታሪካዊ መድረክ ተሳታፊዎች ሰላምን የማስፈንና አስተማማኝነቱን የማረጋገጥ ጉዳይ ከምንም ነገር በላይ ከየትኛውም ተግባር በፊት የተለየ ትኩረት ሰጥተን ልንፈጽመው የሚገባ የህልውና ጉዳያችን መሆኑን በጥልቀት በመገንዘብ የህዝቦቻችን የሰላም አምባሳደር በመሆን ስለ አካባቢያችሁ፣ ስለ ሀገራችን ሰላም የሚጠበቅባችሁን ኃላፊነት እንድትወጡ በራሴ፣ በክልሉ መንግስትና ከምንም በላይ ደግሞ በሁለቱ ወንድማማች ክልል ህዝቦች ስም የአደራ ጥሪዬን ለማስተላለፍ እወዳለሁ። በድጋሜ እንግዶቻችን እንኳን በደህና መጣችሁ። የኦሮሞና የቤኒሻንጉል ህዝቦች ወንድማማዊ አንድነት በይቅርታ ታድሶ በመደመር ይደምቃል። አመሰግናለሁ። Galatoomaa.
መጀመሪያ ለታላቁ የተከበረ እንግዶቻችን እንኳን ደህና መጣችሁ። ለኦሮሞ ሕዝብ የትም ቦታ እንዳለ በባሌ፣ በአርሲ፣ በሐረርጌ፣ በወለጋ፣ በሸዋ የትም ቦታ ያለው የተከበረ ሕዝብ ሰላምታ ላቀርብላችሁ እወዳለሁ። በተጨማሪ አንድ ሐቅ ለማውጣት እፈልጋለሁ። እንደ ሸማግሌነት የኢትዮጵያ ቤኒሻንጉል ሕዝብ ለክቡር አቶ ለማ ያለው ፍቅር ያለው ክብር ለመግለጽ እወዳለሁ። ለምንድን ነው የምናከብረው? የምናከብረበት ምክንያት ችግሮች ከተፈጠረ፣ ግጭት ከተፈጠረ በራሱ የሚመራ ፓርላማ ለሚዲያ ፍጆታ ሳይሆን ትክክለኛ ሀቅ ለመናገር እዛ ችግር የፈጠሩ ወገኖች ሲወቅስ ሲናገር ስላየ ነውና ትክክለኛ ሰው ስለመሆኑ አፈቅረነዋል፣ ወደነዋል፣ እናመሰግነዋል። የተናገርኩ ክቡር አቶ ለማ እንደ ቤኒሻንጉል ሕዝብ መንካት የለባችሁም። ከአንድ ጡት የሚጠቡ ልጆች ናቸው። ይሄ ችግር መፍጠር ችግር ለፈጠሩ ሰዎች ስትወቅሳችሁ በኦሮምኛ ባንሰማም ትርጉም የማይሰሙ ሰዎች ሲተረጉሙልን እንደነበረ ለዚህ ተግባር ቀጥል፣ እኛ ከአንተ ጎን ነው የምንሆነው። ኦሮሞ ህዝብና ቤኒሻንጉል ህዝቦች ሁሉም በአጠቃላይ እንደተባለው በ10 ወረዳዎች ኦሮሞዎች በከፍተኛ ደረጃ ይኖራል። 10 ወረዳዎች ማለት ከ20 ወረዳዎች 50% በበጣም በከፍተኛ population size ያላቸውና ይኖሩ ክልል እንደማንም ብሔረሰብ እዚህ ክልል የሰሩ የክልል ልማትና ሰላም እድገት ዲሞክራሲ ያፋጠኑ አካል መሆኑ ማንም የሚክደው ሀቅ አይደለም፣ ሀቅ ነው። ይህ እንዳለ ኦሮሞ ህዝብ እንደ ህዝብ እና ከቤኒሻንጉል ህዝብ ጭቁን ህዝቦች ናቸው። የሚሰበስባችሁና በአንድ side የሚያደርጋችሁ ብዙ ነገሮች ናቸው። የሚያለያያችሁ ነገር ይኖራል ብዬ አላምንም፣ አልገምትም። ሊኖር ቀጣይ ሊመጣ አላስብም። ስለዚህ ጭቁን ብሔር ብሔረሰቦች እስከሆኑ ድረስ ትግላችሁ መስመር አንድ ነው። ስለዚህ የኦሮሞ ህዝብና የቤኒሻንጉል ህዝብ የትግሉ መስመር አንድ እስከሆነ ድረስ ልንሰባሰብና በአንድ ቦታ ልንቆምና ሁሉም የነበረው ጉዳዮች ሁሉም መልሰን ልናየውና ልንገመግሙ ይገባል። አንዱ ችግሩ ሊታይና ሊታሰብ ሊስተካከል ወንድም አብዱል ማህሙድ አስቀምጦታል። እኛ ኢትዮጵያ ስንወድ ስንፈልግ አንድ political contract ሁላችን በጋራ ሰርተናል። ይህ political contract ህገ መንግስት ነው። ይህ ህገ መንግስት ለሁሉም ህዝቦች ያለው ድሎች አጎናጽፏል። አንድ ማዕከል ነው ያለን፣ አዲስ አበባ ነው። ከአዲስ አበባ የሚያገናኝ መንገድ፣ በዚህ መንገድ የሚመጣ መድኃኒት ይመጣል ለበሽተኛ፣ ነዳጅ ሊመጣና ለትራፊክ እንቅስቃሴዎች መማይመጣ ያለው ፍጆታዎች የሚመጣበት መንገድ ነው። ክቡር ፕሬዝዳንት፣ ይሄ መንገድ በአንድ ጊዜ ይዘጋል፣ አንድ ጊዜ ይቆፈራል። የሚመጣ ያለው እኛ ብሔረሰብ እዛ መንገድ ላይ color ተለይቶ የሚወርድና የሚገደልበት ጊዜ ነበረ። ይሄ ኦሮሞ ህዝብ አይደለም ነው የሚያደርገው። ኦሮሞ ህዝብ ያድርጋል ብዬ አላምንም፣ አልገምትም፣ ሊኖር አይገባም፣ ሀሳቡ የለንም። ጥቂት ግለሰቦች ህዝቦች ችግር መካከላቸው ችግር እንዲፈጠር ለሚያደርግ ሰዎች እንደነበሩ ስትወግዛቸው በትልቅ መድረክ እንደነበረ ይታወቃል። ግን ይሄ ጉዳይ የወሰደው ጊዜ በጣም ሰፊ ጊዜ ነው የነበረ። አንድ ለምሳሌ ለመግለጽ ያህል አንድ ልጅ መከላከያ ነበረ።
ቤተሰብ ጋር ተቀምጦ ከሄደ ከተመለሰ በኋላ መንዲ ተገደለ ይሄ ልጅ። የኦሮሞ አመራሮች እናመሰግናቸዋለን። በስህተት ይሄ ተከሰተ። ወስደን በጋራ ቀበር ነው። ሸማግሌዎች ምንድን ነው አለ፣ ዲያ ወይ የተወሰነ ካሳ እንከፍላለን ነው። የእኛ ሰዎች ካሳ አንቀበልም። የማንቀበልበት ምክንያት በእኛ ሃይማኖት አይፈቅድም። የምንፈልጉ እናንተ ፍቅር ነው። በዚህ ልጅ ይቅር፣ ሸማግሌዎች አለው ማዕከላችን አሁን እዚህ፣ በዚህ ልጅ ይቅርና ሌላ እንዳይደገም። ይሄ በቤኒሻንጉል ባህል ነው። ቤኒሻንጉል ከሌላ ይቅር ባይነቱ እስከዚህ ደረጃ የሚደርስ ነገር ነው ያለው። ግን ይሄ መንገድ በተለያየ ሁኔታ ለከፍተኛ ችግር የተጋለጠ፣ ልባችን ያለው እዛ አካባቢ ነው። የሚመጣልን ጠረፍ እስከመሆኑ ድረስ በጣም ከፍተኛ ችግር የሆነ አሶሳ አካባቢ ያለው ህብረተሰብ ሁሉም በአጠቃላይ በዋጋ ንረት በጣም የሞተ፣ የቆሰለ፣ ድሃ የሆነ፣ መንግስታችን ሽባ የሚያደርስበት ሁኔታ እንደነበረ ይሄ ሁሉም አባ መህሙድ እንዳለው ቶሎ ፍጠኑና ሲከሰትና እንዳይቀጥል ይሄ ነገር በትኩረት ቢሰጠው መልካም ነው። ሌላ ከመንገድ በሻገር እዚህ ያለው በየመሀል የሚወረድና የሚወሰድ ሰዎች የሚቆምበት ምክንያት የለም። ከህዝባችን ጋር ከኦሮሞ ህዝብ ምንም ነገር የለንም። እስከ ነገ ማዕከላችን ልባችን ወተት ነው። ይሄ ነገር ቢስተካከል መልካም ነው። ሌላ ሚዲያ፣ social media ተናግረናል። እንደ ሸማግሌ ይሄ social media ቶሎ ህግ ሊወጣለትና control ሊደረግ ይገባል። ምክንያቱም እኛ የቤኒሻንጉል ህዝብ ዛሬ ትላንትና የምንሰማ እንደ ያጎናጸፍነው መብቶችና ሁኔታ ሁሉም ይሄ ክልል ራሱ ህልውና የሌለ ነው። ግማሹ ለኦሮሞ ተቀብሏል፣ ግማሹ ለአማራ ሂዷል ነው። መተከል የኛ ነው በየጊዜ በየመድረክ የተባለ ነው። ታዲያ ህገ መንግስት ማን ነው የሚንዳው? ለምንድን ነው እንደዚህ የሚባለው? ይሄ ክልል ዕጣ ፋንታው የት ነው የሚሆነው? አሁን ኦሮምኛ በዚህ አካባቢ ተፈቅዷል፣ መብቱ ነው፣ መፍቀድ አለበት። ክልል መንግስት ግን በዚህ ጉዳይ የደረሰበት ብዙ ነገሮች ነው ያለው። ጠላቶች ምንድን ነው ያለው? ይሄ አገር አሻገር ይሽጠዋል ለኦሮሞ፣ በከፍተኛ ደረጃ ለኦሮሞ ሀገር ይሽጠዋል ነው የተባለ ያለው። በሚዲያ፣ በ social media ከፍተኛ ችግር ያለው ይሄ social media አካባቢ የቆሰለ፣ ሰላም መነሻ ያጠፋ፣ ሁሉም ችግር የፈጠረ በዛ አካባቢ ያለው ምንድን ነው? በዛ አካባቢ ምንድን ነው የሚያቅታችሁ ነው ለመስተካከል? ነፃ መናገር የ freedom of speech ማለት እንደፈለገ ማድረግ አይደለም። አሉ ህጎችና regulate የሚያደርጉ ህጎች አሉ፣ የሚያስተካክሉ አሉ። ለምንድን ነው የማይስተካከል? ህዝቡ ያፋጠ ፈተና ውስጥ ያስገባው ይሄ social media ስለሆነ ይሄ በጥሩ ሁኔታ ቢደረግ ማድረግ አለበት ነው። በሁለተኛ ትኩረት ሊሰጠው የሚገባ በሁለቱ ክልሎች እዚህ ክልል የትን አገር ኢትዮጵያ ችግር ፈጥሮ መደበቂያ ክልል የሆነ ይሄ አሶሳ ነው። ይሄ ቤኒሻንጉል ነው። ገዳዮች የሚመጡበት ክልል እዚህ ይደበቃሉ። የት የሚመጡ እዚህ ጸጉረ ለውጦች በጣም የበዛበት ነው። ድሮ የነበረው የተጠናከረ ኮሚቴዎች የሚደረግበት በተለይ በተለይ የጸጥታ ኮሚቴዎች ላይ በጣም ቀንና ማታ ሌሊት በአሁኑ ሰዓት ሊሰሩ የሚገቡ ስራዎች ሊኖሩ ይገባል። በዚህ ዙሪያ ላይ ባለፈው ችግር ሊፈጠርና በጣም የባሰ እንዲሆን የጸጉረ ለውጦች ስራ ነው። የአሶሳ ከተማ ህዝብ በዚያ ጉዳይ ላይ ተሳትፎ በጣም ጥቂት ነው፣ አልነበረም ለማለት ይቻላል። ከውጭ የመጣ ነውና እዚህ ችግር የፈጠሩና እዚህ ከተማ የበጠበጡ ነው ያለው። ስለዚህ የጸጉረ ለውጦች እንቅስቃሴ በሁለቱ ክልሎችና የሚቆጣጠርበት mechanism ቢፈጠር ቢደረግ መልካም ነው ያለው ይመስለኛል። ሌላ መጨረሻ ላይ የምተኩረው ምንድን ነው? ትግላችን የሰመረ እንዲሆን በሁለቱ ብሔር ህዝቦች ላይ ያለው እንቅስቃሴዎች የተባለው ያለው የተጀመረው እኛ ስንጠይቅ የነበር ነው። ቢሸፍቱ ነበረ።
ዛሬ አሶሳ ነው፣ ደስ ብሎናል። ሁልጊዜ እንደዚህ አይነት ስብሰባዎች ጊዜ ጠብቆ ሰፊ ግማሽ ቀን ሳይሆን አንድ ቀን 2 ቀን በጣም ጉዳዮቻችን ፈትሸን በትክክል በትክክል ተዳምጠንና የጋራ እቅዶቻችን፣ ስትራቴጂ እቅዶቻችን የምንተችበት፣ በትክክል መሆኑ እቅዱ ለህዝቡ የሚጠቅም መሆኑ የምናደርግበት ሁኔታዎች ሰፊ የሆነ መድረኮች ብናደርግ ጥሩ ነው። የድል ለኦሮሞና የቤንሻንጉል ህዝብ። በጣም እናመሰግናለን።
Namoonni nagaa kanaafis baay'ee dadhabanii iddoo kanaan ga'anii baay'ee jiru jechuudha. Keessumaa namni irratti walii galee adeemsa kana baree wanta dhufaa jiru kana, jijjiirama dhufaa jiru karaatti hambisuudhaaf yaalee waan godhamaa jiruuf hawaasni bal'aa irratti dammaqe waa'ee walitti bu'umsa uummata Oromoof uummata Gumuz irratti walii galee damne jechuudha. Sababa isaas galleera. Maaliif uummata Gumuzii wajjin wajjin dhalannee, wajjin guddannee, wajjin jirra. Abbaaf haadha manaatu garaa gara ba'e jechuudha yeroo sana keessa. An dhugaadhaa waan beeku akka aanaa Saasiggaatti Leenjii iddoo jedhamutti namni haadha manaa Gumuziin fuudhee ijoollee irraa horee ishees ijoollee isaa gatee baqatee bade jira. Kun waan nama dhibudha. Abbaan achi ijoolleen hin boossii, abbaatti boossii, inni hin bahee, isheen abbaa manaatti, ijoolleen abbaa koo itti garaagara ba'anii hafaniiru. Kun nu fuuldura iddoo ture seenaa guddaa irra keessaa qabna jechuudha. Soogeetti yoo ilaaltanis namni dubartiin Gumuzitee heerumtee irraa gorattee argamteetti. Araara gidduu deemti. Ati haadha kootiin maaliif Gumuzitee heerumtee jechuu hin dandeessu. Oromoodhaan immoo ati maaliif Gumuzii buutee jechuu hin danda'amu. Jaalala, walitti dhufeenyadha, aadaa ta'uu qabna. Qooda tokko wajjin qabna jechuudha. Kanaatiif nuni walitti bu'umsa hin barbaannu, nagaa barbaanna, jireenya barbaanna waan ta'eef. Irrattis hojjenneerra. Keessumaa kan isin dhibu aanaa Saasiggaa akka ganda Bareedduu Balootti yeroo namni wal ajjeesu nun Gumuziin nama tokko fudhannee baanee jirra. Hamma dhaatti lubbuun isaa jira. Yeroo namichi wal duukaa bu'u Zaakir Jamaal jedhama, dhuftanii ilaaluu dandeessu. Baqa Gumuz sana dura nutti baqatee wal keessa jiraannaa dhufee nutti gale. Isumaa dhufee ji'a tokko lolli eegale jechuudha. Yeroo nuun fudhannee deemaa jirru eessa geessitu nuu jedhan. Ayi, Oromoon duraa qabaa, aadaa qabaa. Namni nama harkatti du'uu qabu. Inni nama ajjeesaa jiru, nama riyaa jiru bor seeraan gaafatamaa, lakki akkasumatti jennee hamma irraatti namni kun nu gidduu jiraataa jira qaamaan. Dhuftanii dubbisuus ilaaluus hin dandeessu. Kun dhugaadhuma kun. Kun bulchaan aanaa Saasiggaas godinni keenyas waan beekudha kun. Dura akkasii hin qabnu. Nama ajjeesurraa bu'aan hin jiru. Ani yoon du'e bu'aan tokko argamu hin jiru. Oromoo yoo du'e, Gumuz yoo du'e bu'aan tokko argame hin jiru jechuun gaddan nutti gale irraa kanan. Kun tasuma lammaffaayyuu nu mudachuu qabu jennee nuni seenaa galmeessaa jirra. Kana duwwaas miti. Mucaa waggaa 7 uummata Amaaraadha yoo maqaa wallaahi ifa manaa godhaa makalaakaan bakkee keessa argee fide jechuudha dhiira. Abbaaf haadha kan hin qabne. Akka aanaa Saasiggaatti kan hin beekamu daara baasanii wayyaan kennamee fi mucaan kun abbaaf haadha hin beeku, makalaakaan caakaa keessaa bu'aa fide fidaa inni. Har'a guddisaa jira, nu bukkee jira jechuudha. Aadaa akkasii qabna nu. Haadha isaan beeku, abbaa isaan beeku, makalaakaan caakaa keessaa baasee fidee mucaan kun mucaa waggaa 7dhaa dhiiradha. Dhuftanii du'achuu ilaaluu dandeessu. Waan hedduu hedduu dabarsineerra. Nagaa barbaachaaf, araara barbaachaaf. Namnis kan inni qe'ee irraa godaanu maal barbaachaaf godaana? Nagaa barbaachaaf godaana malee achirraa badee tigilii uumuu, rakkoo uumuu barbaadamte jechuudha. Kanaaf nagaan barbaachisaadha. Hariiroo nagaa keessa gallee jirra. Nagaan kun Gumuz duwwaafis miti, Oromoo duwwaa miti, biyyattii kanaaf kun barbaachisa. Tasuma iyyuu warroonni addaan nu baasuudhaaf yaalii godhan hima nu danqu, yeroo dhumaaf karaa nurraa gurraa kan hafe hin danda'an. Oromoof Gumuziin eenyu adda ittisuu hin danda'u. Anu kuma jedhaan. Oromoof Gumuziin eenyu adda baasee hin danda'u, birrii miliyoonii meeqa yoo gadhiifame. Isa kaleessa dheengadda lafa jalatti owwaalanii achi ol baafame yoo dhumuudhaa yoo baate harkatti samee bara yoo iddoon isaa wallaalame malee eenyu adda nu baasu. Kanaaf nus dammanneerra. Uummanni Gumuzis dammaqeera. Oromooniif Gumuz duwwaa wal loleef Jijjiiramni dhufaa jiru karaatti dhaabbachuu hin danda'u. Tasumaayyuu. Nun jaala walii nu gashaa, dhiiga walii nu gashaa, dhala walirraa qabnaa, hortee wal irraa qabnaa, kiristinaa wal kaafanneerraa, ijoollee wal keessaa qabnaa, ganaayyuu wal fuudhee uummanni ganaayyuu wajjin dagaagee ganaa wajjin jiraatu. Ganaa itti fufa kun. Kanaatiif sochii tokko tokko jiraachuu danda'a. Oromoonis balleessaa qabaachuu danda'a. Beenishaangulis balleessaa qabaachuu danda'a. Wal komachuu miti, wal arrabsuu miti, wal ammeessuu miti. Wanti nu akka wal amanu nu godhe, wanti nu akka wal lolu nu godhe jira. Jira. Kanaan dura manni isaatti waa ture, amma itti qorraa dhufeera. Dadhabaas dhufaa jira. Kanaatiif konfiraansiin nageenyaa kun nama itti tola, nama gammachiisa. Fedhii hawaasa bal'aadha. Fedhii harmooliidha, fedhii abbootiiti, fedhii abbaa gadaa keenyaadha, fedhii qeerroo fi qarree keenyaadha kun. Maaliif misoomatu karaatti dhaabbate? Waan baay'eedhaan miidhamne bara kana, lubbuu namaa du'aa yoo hin ta'in ekonomiidhaan baay'ee miidhamneerra. Kan miidhame Beenishaangul Gumuz duwwaa miti, Oromiyaas miidhamneerra. Keessumaa akka Soogee Baloo Jaganfoyitti, akka Saasiggaatti wantoonni Baloo Jaganfoyi irraa oomishamee ol deemu waan salphaa miti. Midhaan mirtii achirraa sassaabamu waan gurguddaa tureera. Inni immoo biyyuma kanaa hojjetu ture. Garuu ekonomiin bara kana gadi bu'ee akka biyyattiitti gadi bu'e. Akka biyya Itoophiyaatti gadi bu'e. Nu dadhabsiiseera jechuudha. Kanaatiif konfiraansiin kun konfiraansii namatti toludha, nama gammachiisudha. Hattuun immoo inni ammas yoomiyyuu hattuun hin baddu. Hattuun ajandaa kan biraa qopheessaatti. Fakkeenyaaf erguma araaramnee galle, erga wal keessa deemuu jammarree, hattuun immoo ijaaranii daggala keessa deemanii kan horii tokko lama milisuudhaaf fiigaa jiran jiru. Hattuun hin badde si yaadduu siin qabdu. Sila yoo hattee jiraatte waan ta'eef, hattee bulti waan ta'eef, of hin dandeenye waan ta'eef hattoonni ni jiru. Darbanii darbanii ijoollee ijaaranii daggala keessa deemanii nama horeessanii, erguma araarri bu'e, erga nagaan bu'e wal keessa gallee amma nuun gabaa tokko dhaabbannaa, wobcoo tokko dhaabbannaa, suuqii tokko wajjin nagadannaa, wajjin baanee galaa jirra, wal keessa deemaa jirra kaanaa isaa sigaatti. Akka keessuma akka ganda bareedduu balootti jechuudha. Kanaatiif hattoota irratti immoo hojjechuun immoo dirqama hawaasa iddoo kana jiruuf geggeessaa iddoo kana jirudha. Jiru darbanii darbanii amma qonnaan dhiyaateera, inni kaan gara maatiitti hin deemne, gara mana isaatti hin galle, sharaa keessatti aduun gubaa jira, daa'imni achi keessatti dhumaa jira. Keessa keessaa immoo ijaaraman eessa deebitu, eessa qottu, meetii kootii na ruubu, iddoo qosuma ilaalla wanti jedhanii piisaa garaa garaa afuufanii waa gadhiisaa jiran jechuudha miidhagina wayii. Kana irratti hojjetamuun hin barbaachisa. Keessumaa naannoo Baloo tokko aanaa Saasiggaa gandi bareedduu Baloo keessa galtee jirti. Walakkaa kun qotaa jiru keessa jiru waan ta'eef iddoo itti sodaan tokko tokko kun jiraachuudha. Ni malarraa kan hafe konfiraansiin kun konfiraansii barbaachisaadha. Itti fufees kan deemu. Kanaatiif biyya kana fuudhee kan bahu mootummaan naannoo Beenishaangul Gumuzis kan duwwaaf dhaabbate osoo hin ta'in, kan Oromiyaas Oromiyaa duwwaa osoo hin ta'in, kan biyyattiiti. Kan biyya Itoophiyaati wanti dhaabbannee jiru waan nu galuu qabu. Waan wal qoodnee wal bukkee bara osoo hin ta'in, mootummaan naannoo Beenishaangul Gumuzis mootummaan naannoo Oromiyaas biyya Itoophiyaaf dhaabatee deema. Biyya kana baatee deema. Namni iddoo kana jiru nama qomoo lama duwwaa miti, Oromoodhaaf Gumuz duwwaa miti. Uummata garaa garaa jira waan ta'eef hattoota irratti hojjechuu. Darbee warroonni nama ajjeesaa nama ari'aa turan gamiis gamanaa isaan bifa malaamaltummaa hin qabneen asis jiraannaan bifa haqa ta'e irratti hojjechuun barbaachisaadha. Maaliif yoo iddoo gadhiisaniiru isaan amma garaa kanatti qoratamu nama jooraa, nama hiyyeessa, qonnaan bulaa barbaadamuu danda'a. Warroonni nama ajjeesanii, warroonni nama miidhan nu keessaas achis bifa dhugaa ta'een, bifa haqa qabeessa ta'een irratti hojii seeraa yoo hojjetame nama jechuudha, boriif immoo taakoo ta'ee argama. Warra kiraa saabaadhaaf, warra ajandaa badii qopheessaniif, warra nuufi uummata Oromoo fi uummata Gumuz gidduu deemanii ajandaa uumuu deemanii maal ta'a? Taakoo ta'a. Akeekkachiisa dhumaa ta'a jechuudha kun. Kanaatiif konfiraansiin kun konfiraansii namatti toludha, konfiraansii gaariidha. Ammayyuu itti fufneen immoo isin konfiraansii wal waamnee garaa wal keessa deemnee wal bashannanee walitti deemnee rakkoo uumameef illee dhiisaa wal gorsine inni darbu darbeera. Isa dhufuuf immoo wal hammachuu qabna, wal dhaabbachuu qabna jenneeti hawaasa keenya wajjin wal mari'achiisaa jirra. Akka abbaa gadaatti, akka abbaa amantaatti, afooshaadhaan waan garaa garaatiin Walitti deemaa jira, uummanni keessa akkatti qindaa'ee jira waan ta'eef konfiraansiin kun baay'ee gaariidha. Galatoomaa, ulfaadhaa. Nan dheeresse yoo ta'e dhiifama naa godha.
ታሪክ ማውራቱ ላይ አይደለም። ይህን ታሪካችንን ለማደብሰስ የሚፈልጉ ኃይሎችን እንዴት በጋራ እንታገላቸው፣ እንዴት በጋራ አንድ ሆነን የቆየ ታሪካችንን በማደስ የልማት እንቅስቃሴያችንን እናጠናክር ላይ ነው መነጋገር ያለብን። በወቅቱ በእርግጥ ይህ ለውጥ ሲመጣ ያልተዋጠላቸው ኃይሎች የኦሮሞን ሕዝብ በማይወክል መንገድ መንገዶችን እየዘጉ ይህን ሕዝብ ለማጋጨት ሙከራዎችን አድርገዋል፣ ጥረቶችን አድርገዋል። ግን አልተሳካላቸው። ነገም ቢሆን አይሳካላቸው። መንገድ መዝጋት ለማንም አይጠቅምም። የትግል ስልትም ሊሆን አይችልም። ተጎጂው ሁሉም ነውና ቤኒሻንጉል ጉሙዝ ክልል ውስጥ ያለው ህዝብ የበርታ፣ የማኦ፣ የኮሞ፣ የሽናሻ ህዝብ ብቻ አይደለም። የኦሮሞ ህዝብ አለ፣ የአማራ ህዝብ አለ፣ ኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች አሉ። ተወሰነውን ክፍል የጎዱ መስሏቸው ግን እንወክላለን የሚሉትን ህዝብ በድለውታል፣ ጎድተውታል። ይሄ ኋላ ቀር አስተሳሰብ መነሻ ነው። ህዝባችንም አንድነቱና የቆየ ታሪኩን ስለሚረዳ ይሄ እኩይ ተግባር በምንም ተአምር የኦሮሞ ህዝብ በበርታ ህዝብ ላይ፣ በጉሙዝ ህዝብ ላይ ሊነሳ የሚችልበት አንዳችም ምክንያት ሊኖረው እንደማይችል በማመን ሁሉን ነገር በአንክሮ ይከታተል እንደነበረ፣ ሁሉን ነገር በተገቢው መንገድ ምላሽ ይሰጥ የነበረ መሆኑን ባደረግናቸው መድረኮች አረጋግጧል። በተለያዩ የውይይት መድረኮችም ስላቀሱ ነው የነበሩት። የሚያስለቅሳቸው የነበረው ሌላ ነገር አይደለም። የቆየ ታሪካቸው ነው፣ የቆየ አንድነታቸው ነው። የቤንሻንጉል ህዝብ ጦረኛ አይደለም። በአንዱ ላይ የሚነሳ ህዝብ አይደለም። የኦሮሞ ህዝብ ጦረኛ አይደለም። በቤኒሻንጉል ህዝብ ላይ የሚነሳሳ ህዝብ አይደለም። ይልቁንስ እነዚህ ህዝቦች በተመሳሳይ የእድገት ደረጃ ላይ ያሉ ህዝቦች በመሆናቸው የጋራ ጠላታችን የሆነውን ድህነትን እንዴት በጋራ እናጥፋው የሚል ህዝብ በመሆናቸው፣ ይሄም በመሆኑ ነው ባሰቡት መንገድ የጋራ ጠላቶቻችን ባሰቡት መንገድ እቅዳቸው ያልተሳካላቸው፣ መቼም ቢሆን ሊሳካላቸው አይችልም። የቤኒሻንጉል ህዝብ ያለ ኦሮሞ ህዝብ ሊኖር አይችልም። የኦሮሞ ህዝብ ያለ ቤኒሻንጉል ህዝብ ሊኖር አይችልም። ቀደም ሲል የነበራቸው ሂደት በስፋት ስለተነገረ ማለት ነው። ልናተኩርባቸው ይህንን አኩሪ እሴቶቻችንን ግን ቀጣይነት እንዲኖራቸው ልንሰራቸው የሚገባ ስራዎች ላይ ነው ልናተኩር የሚገባው። ወጣቶቻችን ላይ፣ ወጣቶች ስሜታዊዎች ናቸው በሁለቱም ወገን። ለወጣቶቻችን አኩሪ ባህላችን፣ አኩሪ ታሪካችን፣ አኩሪ እሴቶቻችንን ልናስተምራቸው ይገባል። ወላጆች ከቤት ጀምሮ የእነዚህን ህዝቦችን አንድነትና ህብረት፣ የቆየ አንድነታቸውን መማር መቻል አለባቸው፣ ማስጨበጥ መቻል አለባቸው። ማንም መጥቶ በአንድ ጊዜ ሊያፈርሰውና ሊንደው የማይችል ታሪክ መሆኑን ማወቅ ነው። የቤኒሻንጉል ህዝብ በእንግዳ ተቀባይነቱ ከማንም ጋር ሊኖር የሚችል ህዝብ መሆኑን ቀደም ሲል ይሄ ታሪክ የሚያውቁ አባቶች ለልጆቻቸው ማስተላለፍ መቻል አለባቸው። የኦሮሞ ህዝብ በእንግዳ ተቀባይነት ለሌላው ብሔረሰብ ያለውን አክብሮት አባቶች ልናስተምር ይገባናል። ይሄን ካደረግን ለጠላቶቻችን በራችን ዝግ ነው የሚሆነው። የቤኒሻንጉል ህዝብ የዋህ ህዝብ ነው። እምነት ያለው ህዝብ ነው። ለእምነቱ ለፈጣሪው ተገዢ ህዝብ ነው። በሰው ልጆች ላይ ክፉን የማያስብ ህዝብ ነው። ይህንን ታሪኩን ለማንኳሰስ የሚፈልጉ፣ ብሔረሰቡን የማይወክሉ ብሔረሰቦች የማይወክሉ ጥቂት ግለሰቦች በሚፈጥሩት ጥፋት ኩሩን ህዝብ እንደ መጥፎ ህዝብ ልናደርገው አይገባም። ጥቂት የኦሮሞ ልጆች በሚፈጥሯቸው ችግሮች የኦሮሞ ህዝብ ሊኮነን አይገባም። መንገድ ይዘጋል፣ ነገም ሊዘጋ ይችላል። ትግል ነው፣ ሂደት ነው። አብዮት እስካለ ድረስ አብዮተኛ አለ። ለውጥ እስካለ ድረስ ለውጥ ፈላጊ፣ ለውጥ ተቃዋሚ አለ። መንገድ ሲዘጋ በነፃነት መንቀሳቀስ ሳይቻል ሲቀር ጥያቄዎች ይነሳሉ። ይህን ጥያቄዎች ደግሞ የሚያራግቡ፣ ቀዳዳዎችን እየፈለጉ የሚያራግቡ ወገኖች ደግሞ አሉ። እናንተ ኢትዮጵያውያኖች አይደላችሁም ወይ? ለምንድን ነው የኦሮሞ ሕዝብ እናንተን መንገድ የሚዘጋባችሁ ብሎ የሚያራግቡ አሉ። የቤኒሻንጉል ሕዝብ ምላሽ መሆን ያለበት ደግሞ ነው፣ የኦሮሞ ሕዝብ ጋር ጠላትነት የለንም። የኦሮሞን ሕዝብ የማይወክሉ፣ ህብረታችንን ሊያፈራርሱ የሚችሉ ጥቂት ግለሰቦችና የግል ጥቅም የታወራቸው ወገኖች የሚፈጥሩት ተግባር ነው። ይሄ የጋራ ጠላታችን ነው የሚል ምላሽ ነው መምጣት ያለ። የቤኒሻንጉል ህዝብ የኦሮሞ መሬት የራሱ ሀገር ነው። የኦሮሞ ህዝብ የቤኒሻንጉል አገሩ። የኦሮሞ ህዝብ በአሁኑ ሰዓት ፕሮግራማችን አጠረ እንጂ እዚህ ከተለያዩ አካባቢዎች የመጣ ነው አባቶች ወደ ወረዳዎች በወረድና የኦሮሞ ህዝብና የበርታ ህዝብ እንዴት አድርገው በአንድ ጉድጓድ ውስጥ ወርቅ እየቆፈሩ እንዳሉ ማየት በቻልንና ማመን በቻልን ነበር። በከማሺ አካባቢ የተመለሰው የኦሮሞ የተፈናቅሎ የነበረው የኦሮሞ ህዝብ፣ የጉሙዝ ህዝብ ዶሮዎቹን፣ በጎቹን፣ እህሉን እንዴት አድርጎ ተንከባክቦ እንዳቆየውና መጥቶ ወደ ቤቱ ሲያስገባ እዚህ ያለነው ሰዎች ማየት በቻለ እንዴት ደስ ባለ ነበር። የኦሮሞ ህዝብ አሁንም ቢሆን ወንድሞቻችን፣ ወዳጆቻችን፣ አካላችን ቀደም ሲል በጥናቱ ላይ እንደቀረበው አንድ ጡት ጠብቶ ያደጉ ሰዎች ነው። የጋራ ጠላታችን አንድና አንድ ድህነት ነው። ድህነትን በጋራ እንታገል። እኛን ለማበጣበጥ የሚሯሯጡ እዛም እዛም የሚሉ ጠላቶቻችንን በጋራ ነቅተን እንደ ሙጀሌ መንግለን ከስር መሰረቱ ነቅለን እንጣል። ያኔ እድገታችን የተፋጠነ ይሆናል። ታሪካችን ማንም አይነግረንም። ቅድም ተቀምጧል። ለልጆቻችን እናስተምር፣ ለልጆቻችን እናስተምር። ህዝብ ውስጥ እንደ ህዝብ ችግር የለብንም። ዛሬም አንድ ነን። እነዚህ የሚከሰቱ ነገሮችን ግን እንደ መንግስት አደራ የምንለው ፈጥናችሁ ድረሱ ነው። ሳይቃጠል በቅጠል እንደሚባለው ትንሽ መስሎ ነገር ግን አገር የሚያጠፉ ጉዳዮች ሲከሰቱ በእንጭጩ እናጥፋቸው። ይሄ የሁለታችሁ የኦቦ ለማና የአሻገር ኃላፊነት መሆን አለ። እናንተ በወቅቱ ችግርን መፍታት ከቻላችሁ፣ ከላይ እስከታች ድረስ ያለው መዋቅሮቻችን የሚወርዱትን ማንዴቶችን በአግባቡ መፈጸም ከቻሉ፣ የህዝብን ጥያቄ ማዳመጥ ከቻሉ፣ ወቅታዊ ምላሽ ህዝቡ ማግኘት ከቻለ ግጭት የሚባለው ነገር የለም። እንደለመድነው አሁን ብቅ ጥልቅ የሚሉ ነገሮች ተንከባሎ የመጡ ችግሮች ናቸው። እንወስናለን፣ እንነጋገራለን፣ ጥያቄዎች ይነሳሉ። ለጥያቄዎች ፈጣን አለመመለስ ለግጭታችን እንደኛ እምነት አንዱ መንስኤ ሊሆን ይችላል። ስለዚህ ቀደም ሲል ዶክተር ግርማ እንደገለጹት የተጀመሩ ነገሮች፣ እቅዶች የወረቀት ላይ እቅድ መሆን የለባቸው። ውረዱ። የምትኖሩት ይህ ህዝብ ሲኖር ነው። የምትመሩት ይህን ህዝብ ነው።
ከላይ እስከታች ያለውን መዋቅራችንን እናጠናክር። ላይ እናንተ የምታስቀምጡት እቅድ ሌላ፣ ታች የሚፈጸም ሌላ እንዳይሆን ይፈተሽ። ህዝብ ጋር በየጊዜው ግንኙነት ይኑረን። ግጭት ስለተፈጠረ ብቻ የምንሯሯጥ አንሆን። ግጭት ሲፈጠር የምንሯሯጥ አንሆን። ለምንድን ነው የቤኒሻንጉል የሀገር ሽማግሌዎች በየተፈለገው ጊዜ እየተዟዟሩ ያለውን የልምድ የልማት ተሞክሮችን የማይወስዱ? ያ ነው የሚያስተሳሰብ። በአንድ ወቅት እኮ አንድ እንዳንሆን የሚያደርጉ ወገኖች ነበሩና እነዚህ ነገሮችን ከማንቀሳቀስ አኳያ አብረን ስንገናኝ ነው፣ ህዝብ ሲገናኝ ነው የበለጠ ችግሩ ሊፈታ የሚችለው እና በተቻለ መጠን ትስስራችሁን አጠናክሩልን። ፈጣን ምላሽ ይሰጥ። ህዝቡ ውስጥ ሁለት የገባችሁ እንደሆነ ህዝብ ጋር ችግር የለም። የበርታ ህዝብ የሚታወቀው በእንግዳ ተቀባይነቱ ነው። ውሃ አቀዝቅዞ መንገድ ላይ የሚያስቀምጥ ህዝብ ነበር ለእንግዳ። ያ ባህል ግን የሚያጠፋው ወገን እየተፈጠረ ነው ያለው። ያ አኩሪ ባህል ከለዋለው ያን ከለዋው እንደ ኋላ ቀርነት የተቆጠረበት የማይፈልጉ ወገኖች እያጠፉበት ነው ያለው። ይህን ተረባርበን ወደ ነበረበት እንመልሰው። ስለዚህ ሌሎች ወንድሜ መናገር እንዲችሉ ትልቁ በዚህ አካባቢ ያየነው ከኦሮሞ ህዝብ ጋር ችግር የለብንም። ክፍተቶች የተፈጠሩት ህዝቡን የማይወክሉ ወገኖች መንገድ በመዘጋት ወንድሞች እንደፈለጉ ወደ መሀል ሀገር ሄደው ወደ ፈለጉበት ቦታ መንቀሳቀስ ባለመቻላቸው የተፈጠሩ ጊዜያዊ ቅሬታዎች እንጂ ከማንም ህዝብ ጋር የበርታ ህዝብ፣ የጉሙዝ ህዝብ፣ የሽናሻ ህዝብ፣ የማኦኮሞ ህዝብ ችግር የለውም። ይሄም በመረዳት መንገዱ የተጠናከረ መንገድ ይሁን። ሰው ካለቀ በኋላ፣ መንገድ ከተዘጋ በኋላ እሳት ለማጥፋት አንሯሯጥ። ፈጣን እርምጃ እንውሰድ። ህዝቦቻችን የበለጠ በየጊዜው እናቀራርብ። ይሄን ካደረግን እናንተም አትቸገሩም፣ ህዝቡም አይቸገሩም። አመሰግናለሁ።
ከሁሉም አስቀድሜ ስለተሰጠኝ እድል በጣም ላመሰግን እወዳለሁ። አመራሮቻችንን ዛሬ በዚህ ውይይት እየመራችሁን ያላችሁ የተከበራችሁ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳና የቤኒሻንጉል ጉሙዝ ብሔራዊ ክልል ፕሬዚደንት የተከበሩ አቶ አሻድሌና ክብርት የሰላም ሚኒስትሯን እጅግ አድርገን እንዲህ አይነት መድረክ ከፍታችሁ ስለጠራችሁ እናመሰግናለን። በተለይም ለማስታወስ የምፈልገው በዚህ በሁለቱም ክልል መካከል ችግር በተፈጠረ ጊዜ የኦሮሚያ ክልላዊ መንግስትና የቤኒሻንጉል ክልል ክልላዊ መንግስት ይህ ችግር ሊገታ የሚችለው አንድ እርምጃ ቢወሰድ ነው ተብሎ በወቅቱ ኮማንድ ፖስትም እንዲታዘዝ አድርጎ ሰላም እንዲወርድና የተፈጠረው ችግር እንዲገታ በማድረጋችሁ እንደገና ከልብ እኔ ላመሰግን እወዳለሁ። ከዚያም በመቀጠል ዛሬ ይህ ችግር ሲባባስ እንዳይቀጥል እንዲገታ የዚህ አይነት ኮንፈረንስ እንዲደረግ ጊዜ ሰጥታችሁ በመምጣታችሁና እኛንም ካለንበት ቦታ ጠርታችሁ ሀሳብ እንድንሰጥ ስለተሰጠን እድልም አመሰግናለሁ። እኔ ብዙ አልናገርም። ስለ ታሪካዊ አመጣጣችንና አሰራራችን ብዙ ተነግሯል። እሱን አልደግመውም፣ አስፈላጊ ስላልሆነ ነው። ዋናው ነገር በቀረበው ሀሳብና በተነገረው ላይ አንዳንድ ነገር አክዬ ማድረግ አለበት ብዬ የማስበውን ነገር ብቻ ልናገርና በመጀመሪያ ደረጃ የኦሮሞ ሕዝብና የቤኒሻንጉል ጉሙዝ ሕዝብ ፈጽሞ ፈጽሞ ጠላት ሆኖ አያውቅም። በፍጹም። እኔ ከልጅነቴ የተማርኩት ከጉሙዝ ተማሪዎች ጋር ነው። እዛ ከኔ ጋር የተማሩ የትምህርት ጓደኞቼ አንዳንዶቹ ቄሶች ሆነን አብረን እያገለገለ ነው። ሌሎች ደግሞ በከመሺ ዞን እያገለገሉ ያሉት ባለስልጣናት ናቸው። በእነዚያ ሁሉ ጊዜያት አንዳች ችግር የልዩነት ነገር አይታየንም ነበር። በትምህርት ገበታ አንድ ላይ ሆነን፣ በምናድርበት አዳር ትምህርት ቤት አንድ ላይ ሆነን ስንማር ችግር አልነበረምና ይህ ከኛ ጋር የነበረው ዛሬም መዝለቅ ያለበት ነገር እንደሆነ እናስባለን። ዋናው ነገር የጉሙዝ ህዝብም የኦሮሞ ህዝብም ቁጭ ብሎ እቅድ አውጥቶ ተዋግቶ ተጣልቶም አያውቅም። የ2 ዓመት የአጭር ጊዜና የረዥም ጊዜ የጦርነት እቅድ ሁለቱም ህዝቦች የላቸውም። የሰላም ሀሳብ አብሮ የመኖር አብሮ የመስራት ግን አለን። በዚህ መሰረት እስካሁን ድረስ ብዙ ነገር ሲደረግ ቆይቷል። ያም ብቻ አይደለም። አንዳንድ ችግሮች ደግሞ ሲፈጠሩ በእኛ መካከል በእኛ በሁለቱም ወገኖች በኩል ማለት ነው አጥፊዎች አሉ፣ ሰላምን የሚያናጉ አሉ። በዚያው ተጻራሪ የሆነ ደግሞ ሰላምን የሚገነቡ ሰላም ፈላጊዎች ደግሞ አሉ። ስለዚህ ሁላችንም በጀመርነው የሰላም ግንባታ እንድንቀጥል የሚያደርገን ከዚህ በፊትም ያደረግነው ነገር አለ። በተለይም ቅድም አንዱ ወንድማችን የተናገሩት ይህ ችግር በተለይ ጊዜ በቅርብ ጊዜ የተከሰተው ችግር ሲፈጠር ከኦሮሞ በኩል በተለይ በዳርቻው አካባቢ ካሉት በኦሮሞ በኩል እስከ ነቀምት ከተማ ከቤኒሻንጉል ጉሙዝ የወጡ ወገኖቻችን እንዳይጎዱ አስቀምጠናቸው ደብቀናቸው በጊዜው ምንም ችግር ሳይደርስባቸው ወደ ቤተሰቦቻቸው እንዲመለሱና እንዲቀላቀሉ ተደርገዋል። ለዚህ ከፍተኛ ትብብር ያደረጉት የነቀምቴ ከተማ የፖሊስ አዛዥ አሉበት፣ ሌሎችም አሉበት እና ይህንን በማድረጋችን ከፍተኛ ደስታ ይሰማናል። ያም ብቻ አይደለም። በዚያም በኩል ደግሞ ኦሮሞ ህዝብ ከኦሮሞ የሆኑ ወገኖችን ደብቀው አስቀምጠው ከዚያ በኋላ እንዳይገደሉ አድርገው ሸሽገው ጠብቀው አብልተው ወደ ቤተሰቦቻቸው እንዲመለሱ አድርገዋል። ይህ ሁለቱም በኩል የማይረሳ ውለታ እንደሆነ እንቆጥራለን። ይህ ደግሞ መጠናከር ይገባዋል።
የተከበሩ ኦቦ ለማ መገርሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክብርት ወይዘሮ ሙፈሪሃት ካሚል የኢፌዴሪ የሰላም ሚኒስትር፣ የተከበራችሁ የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች፣ የተከበራችሁ የፌዴራልና የሁለቱ ክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ በዚህ ታሪካዊ መድረክ ላይ ለመገኘት ወንድም ከሆነው የአማራ ክልል የመጣችሁ የስራ ኃላፊዎች፣ ክቡራን በዚህ ታላቅና ታሪካዊ መድረክ ላይ የተገኛችሁ የሁለቱ ክልል ወንድማማች ህዝቦች ተወካዮች፣ የተከበራችሁ የመድረኩ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለዘመናት የገነባነውን አብሮነታችን ለዘላቂ ሰላማችንና ለጋራ ልማታችን በሚል መሪ ሀሳብ በሁለቱ ክልል ወንድማማች ህዝቦች የሰላም የልማትና የህዝብ ለህዝብ የጋራ ግንኙነት መድረክ ላይ ለመገኘት በመካከላችሁ የተገኛችሁት የመላው የኦሮሞ ህዝብ ተወካዮች እንኳን ደህና መጣችሁ ለማለት በመቻሌ የተሰማኝ ከፍ ያለ ክብር በራሴና በመላው የክልላችን ህዝቦች ስም እየገለጽኩ እንግዶቻችን ወደ ክልላችሁና ወደ ከተማችሁ እንኳን በደህና መጣችሁ baga nagaan dhuftani siin jenna። ሰፊው የኦሮሞ ህዝብ ሆነ የክልላችን ህዝቦች የራሳቸው ቋንቋ፣ ባህልና ታሪክ ያላችሁ የመሆኑ እውነታ እንደተጠበቀ ሆኖ በረጅም ዘመናት አብሮነት ቆይታችሁ ክፉንም ሆነ ደጉን፣ ሐዘኑንም ደስታውንም አብሮ በማሳለፍ የጋራ ታሪክ ያላችሁ፣ ጡት ተጠባብተውና በጋብቻ ተዛምደው በደም የተሳሰሩና የተዋሃዱ፣ ከምንም በላይ ደግሞ ከአንዲት የጋራ አገር ኢትዮጵያ የፈለቁ ወንድማማች ህዝቦች መሆናቸው ይታወቃል። እነዚህ ህዝቦች በታደለና በደስታ ብቻ ሳይሆን ችግር ባጋጠሟቸው ጊዜያት ሁሉ አንዳቸው ለሌላቸው ከለላ፣ መከታና አለኝታ ሆኖ አሳልፈዋል። ጠላት በወረራቸው ዘመናትም ቢሆን አቅማቸውና ክንዳቸው አስተሳስረው ስለ አገራቸው ነጻነት ተፋልመዋል። ከጠላቶቻቸው ጋር ተናንቆ አንዳቸው ለሌላቸው ውድ ሕይወታቸውን ቤዛ አድርገው አሳልፈዋል። በደምና በአጥንታቸው ዘመንና ትውልድ ተሻጋሪ የጋራ ታሪክ ጽፈዋል። ይህ ማንም ሊክደውና ሊያስተባብለው የማይችል ታሪካዊ እውነታ ነው። በእርግጥ አልፎ አልፎ በሚፈጠሩ አለመግባባቶች፣ ግጭቶች መከሰታቸው፣ መፈናቀሎች መድረሳቸው ደግሞ የማይካድ አይደለም። በተለይ ከቅርብ ዓመታት ወዲህ አንዳንድ በግል ጥቅም የታወሩ ጥቅመኞች፣ የፖለቲካ ነጋዴዎችና ለውጥ ተጻራሪ ኃይሎች በሚፈጥሩት ውዥንብር የተነሳ የተፈጸሙ ጉዳቶችና የደረሱ መፈናቀሎች በእጅጉ የሚያስቆጩና የሚያሳዝኑ ናቸው። እንዲህ አይነቱ ድርጊት በደምና በአጥንት የጋራ ታሪክ ለጻፍን፣ የዘመናት አንድነትና ነጻነት ታሪክ ላለን፣ ሊነጠሉ በሚከብድ የማንነት ውህደት ለተጣመርን ለእኛ የኦሮሞና የቤኒሻንጉል ጉሙዝ ህዝቦች ይቅርና ለየትኛውም አካል የማይበጅ በተጨባጭ የተረጋገጠ እውነት ነው። ጎረቤት አገርን ሶማሊያ፣ ሩዋንዳ፣ ደቡብ ሱዳን እንዲሁም የመንና ሊቢያን ማየት ብቻ ሳይሆን በሀገራችን የተለያዩ አካባቢዎች በተከሰቱ ግጭቶች የደረሱ ጥፋቶች ማስተዋል ትምህርት ይሆነናል። ተደጋግሞ እንደምንገልጸው እኛ ኢትዮጵያውያን የሚያምርብን ሆነ የሚጠቅመን እንደ ጥበባችን በውበት እና በህብረ ብሔራዊ አንድነታችንና ህብረታችን ብቻ ነው። የምንከተለው ሃይማኖትና እምነት የተለያየ ቢሆንም ይህ ልዩነት ሳይገድበን በዓላችን የምናከብረው በጋራ ነው። የእርሻ ስራችንም ሆነ ጎጆ ቅየሳችን በደቦ፣ በወንፈልና በጅጌ ነው። እድሮቻችን፣ የጽዋ ማህበሮቻችንና እቁቦቻችን ሁሉ የአንድነታችንና የህብረታችን መገለጫዎች ናቸው። እናም ኢትዮጵያውያን የሚያምርብንም ሆነ የሚጠቅመን አንድነትና ህብረት ነው ስንል ከምንም በመነሳት ሳይሆን ለሌሎች በርካታ ምክንያቶች እንደተጠበቁ ሆኖ ቢያንስ ማህበራዊ ስሪታችን ራሱ በዚህ አንድነትና ህብረት ስሜት የተቃኘ መሆኑን አንድ ማሳያ በማድረግ ጭምር ነው። የተከበራችሁ የሁለቱ ክልል ከፍተኛ የስራ ኃላፊዎች፣ በመድረኩ ላይ የተገኛችሁ የሁለቱ ክልል ወንድማማች ህዝቦች፣ ክቡራትና ክቡራን፣ በተለያዩ መድረኮች ደጋግመን ለመግለጽ እንደተሞከረው እንደ ቤኒሻንጉል ጉሙዝ ክልል መንግስት የክልላችን ህዝቦች ዲሞክራሲያዊና ሰብአዊ መብት በተሟላ ሁኔታ የተከበሩባት፣ ዜጎች ያለ አንዳች መሸማቀቅ በመረጡት የሙያ ዘርፍ ተሰማርተውና ሰርተው በጋራ የሚኖሩባት፣ አንድም ሰው በምንም አይነት ምክንያት ከቀየው የማይፈናቀልበት፣ ሁሌም የኔ የሚላት የሁሉም ክልል እንድትሆን በእጅጉ እንፈልጋለን። መፈለግ ብቻ ሳይሆን ይህንን ማረጋገጥ ግዴታችን እንደሆነ ጭምር በሚገባ እንገነዘባለን። በመሆኑም ይህን ፍላጎታችንና ግዴታችን ስኬታማ በሆነ መንገድ ለመወጣት እየፈጸምን ያለው ተግባር ይበልጥ አጠናክረን የምናስቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እርግጥ ባለፉት ጥቂት ጊዜያት በደረሱት ጉዳቶችና መፈናቀሎች በእጅጉ አዝነናል። የህግ የበላይነት ማስከበርን በምንም አይነት ምክንያት ለድርድር የሚቀርብ ጉዳይ ባለመሆኑ በአንድም በሌላም ወገን እጃቸው አለበት የተባሉ ጥፋተኞች ለይተን በህግ እንዲጠየቁ ተደርጓል። ከቀያቸው የተፈናቀሉ የህብረተሰብ ክፍሎች ሰብአዊ ድጋፍ እንዲደርሳቸው ወደ ቀያቸው እንዲመለሱ ለማድረግ በጋራ ርብርብ እያደረግን እንገኛለን። የተፈናቀሉ ዜጎቻችን ሙሉ በሙሉ እስኪመለሱና እስኪቋቋሙ ድረስ ይህን ተግባራችን አጠናክረን የምናስቀጥል ይሆናል። በዚህ ረገድ የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ ላደረገልን ድጋፍና እገዛ ከልብ የመነጨ ምስጋናዬን ለማቅረብ እፈልጋለሁ። በእርግጥ ምስጋናችን በዚህ ብቻ የተወሰነ ሳይሆን ከዚህ ቀደም ላደረገልን የሰው ኃይልና የተቋም አቅም ግንባታ ስራዎችና ከሁሉም በላይ ደግሞ ከክልላችን መንግስት ጋር በጋራ በመሆን የሁለቱ ክልል ህዝቦች ወንድማዊ ግንኙነት የበለጠ ለማጠናከርና በልማት ለማስተሳሰር በማሰብ ራሱን የቻለ የልማት ትብብር ፕሮጀክት ጽሕፈት ቤት በመክፈትና ከ10 ሚሊዮን ያላነሰ በጀት በመመደብ ለጀመራችሁ የጋራ ልማት ስራዎች ጭምር ነው። ከፍ ሲል ለመጠቆም እንደተሞከረው የዚህ የጋራ ፕሮጀክት ጽሕፈት ቤት ዋና ዓላማ በአዋሳኝ አካባቢ የሚኖሩ የሁለት ክልል ህዝቦች በልማት ማስተሳሰር ነው። በመሆኑም ህዝቦቹ በልማት ለማስተሳሰር እንደ ክልል እያደረገ ያለነው ጥረት የሚበረታታ መሆኑን ተጠበቀ ሆኖ የፌዴራል መንግስትም የበኩሉን ድጋፍና እገዛ ማድረግ እንደሚገባው በዚህ አጋጣሚ መልእክቴን ለማስተላለፍ እወዳለሁ። የተከበራችሁ የመድረኩ ተሳታፊዎች፣ ሁላችሁ እንደምትገነዘቡት የቤኒሻንጉል ጉሙዝ ክልል ምናልባት ከደቡብ ክልል ቀጥሎ የማንነት ቋንቋ ብዝሃነት የሚስተናገድበት ክልል ናት። በክልላችን አረበኛ፣ በርትኛ፣ ጉምዝኛ፣ ሽናሽኛ፣ ጓመኛ፣ አማርኛ፣ ኦሮሞኛ፣ አገውኛ፣ ትግርኛ፣ ጉራግኛ፣ ሌሎችም በስፋት ቋንቋዎች የሚነገርበት ክልል ነው። የክልላችን መንግስትም ይህ ብዝሃነት ጥንካሬያችንና የዲሞክራሲ አንድነታችን ምንጭ እንጂ የልዩነታችን ምክንያት እንዳይሆን ከወዲሁ አቅዶ በመስራት ላይ ይገኛል። በዚህ ረገድ በተለይ በክልሉ የሚኖሩ የኦሮሞ ህዝብ የዓመታት ጥያቄ የነበረው በአፍ መፍቻ ቋንቋቸው የመማር ጥያቄ ተቀብሎ ተግባራዊ ምላሽ መስጠቱ በማሳያነት ለማቅረብ ይቻላል። የክልሉ መንግስት አቅምና ሁኔታዎች በፈቀዱለት መጠን ሁሉ ይህን ተግባሩ ይበልጥ አጠናክሮ የሚያስቀጥል ይሆናል። ባሳለፍነው አንድ ዓመት የለውጥ ጉዞአችን እንዳስተዋልነው ትኩረት ሰጥተን ልንመልሳቸው የሚገቡ ጥያቄዎችና በጥንቃቄ ልንፈታቸው የሚገቡ ተግዳሮቶች በመኖራቸው እውነታ እንደተጠበቀ ሆኖ ዛሬ ከትናንቱ በእጅጉ እንደሚሻል በብዙ ተጨባጭ ውጤቶች አረጋግጠናል። ነገ ደግሞ ከዛሬ የበለጠ የተሻለ እንደሚሆን የጋራ እምነት ፈጥረናል። በአዲስ የለውጥ አስተሳሰብ ለአዲስ ድል የጋራ ጉዞ ጀምረናል። የለውጡ ሐዋርያዎች በቀየሱት መልካም መንገድ ተጉዘን ካሰብነው እንደምንደርስ እርግጠኛ ሆኖ ለመናገር ይቻላል። ዋነኛ ጉዳይ ህብረታችንና አንድነታችን ምቾት የማይሰጣቸው አንዳንድ የፖለቲካ ነጋዴዎች፣ ጽንፈኛ ብሔርተኞችና የለውጥ ተጻራሪ ኃይሎች በሚያራግቡት የጥፋት አጀንዳ ሳንበከል፣ በማህበራዊ ሚዲያዎች በሚለቋቸው ቅስቀሳዎችና የስም ማጥፋት ዘመቻዎች ሳንደናገር ለህዝቦች ነጻነትና ፍትሐዊ ተጠቃሚነት መረጋገጥ የጀመርነው ሰላማዊ ትግል ይበልጥ አጠናክሮ ማስቀጠል ይሆናል። ስለሆነም ይህ አዲስ የለውጥ ጉዞ እንዳይደናቀፍ ይልቁንም ፍጥነቱ ጨምሮ እንዲቀጥል የኦሮሚያና የቤኒሻንጉል ጉሙዝ ህዝቦች በይቅርታና በፍቅር ተደምራችሁ ከለውጡ ኃይል ጎን ተሰልፋችሁና ከሌሎች የሀገራችን ህዝቦች ጋር ያላችሁን ወንድማማዊ ግንኙነት ይበልጥ አጣብቃችሁ ለላቀ ሀገራዊ ድል በአንድ ስሜት መረባረብ እንደሚገባችሁ በዚህ አደራ ለማለት እወዳለሁ። በመጨረሻም የዚህ ታላቅና ታሪካዊ መድረክ ተሳታፊዎች ሰላምን የማስፈንና አስተማማኝነቱን የማረጋገጥ ጉዳይ ከምንም ነገር በላይ ከየትኛውም ተግባር በፊት የተለየ ትኩረት ሰጥተን ልንፈጽመው የሚገባ የህልውና ጉዳያችን መሆኑን በጥልቀት በመገንዘብ የህዝቦቻችን የሰላም አምባሳደር በመሆን ስለ አካባቢያችሁ፣ ስለ ሀገራችን ሰላም የሚጠበቅባችሁን ኃላፊነት እንድትወጡ በራሴ፣ በክልሉ መንግስትና ከምንም በላይ ደግሞ በሁለቱ ወንድማማች ክልል ህዝቦች ስም የአደራ ጥሪዬን ለማስተላለፍ እወዳለሁ። በድጋሜ እንግዶቻችን እንኳን በደህና መጣችሁ። የኦሮሞና የቤኒሻንጉል ህዝቦች ወንድማማዊ አንድነት በይቅርታ ታድሶ በመደመር ይደምቃል። አመሰግናለሁ። Galatoomaa.
መጀመሪያ ለታላቁ የተከበረ እንግዶቻችን እንኳን ደህና መጣችሁ። ለኦሮሞ ሕዝብ የትም ቦታ እንዳለ በባሌ፣ በአርሲ፣ በሐረርጌ፣ በወለጋ፣ በሸዋ የትም ቦታ ያለው የተከበረ ሕዝብ ሰላምታ ላቀርብላችሁ እወዳለሁ። በተጨማሪ አንድ ሐቅ ለማውጣት እፈልጋለሁ። እንደ ሸማግሌነት የኢትዮጵያ ቤኒሻንጉል ሕዝብ ለክቡር አቶ ለማ ያለው ፍቅር፣ ያለው ክብር ለመግለጽ እወዳለሁ። ለምንድን ነው የምናከብረው?
የምናከብረበት ምክንያት ችግሮች ከተፈጠረ፣ ግጭት ከተፈጠረ በራሱ የሚመራ ፓርላማ ለሚዲያ ፍጆታ ሳይሆን ትክክለኛ ሀቅ ለመናገር እዛ ችግር የፈጠሩ ወገኖች ሲወቅስ ሲናገር ስላየ ነውና ትክክለኛ ሰው ስለመሆኑ አፈቅረነዋል፣ ወደነዋል፣ እናመሰግነዋል። የተናገርኩ ክቡር አቶ ለማ እንደ ቤኒሻንጉል ሕዝብ መንካት የለባችሁም። ከአንድ ጡት የሚጠቡ ልጆች ናቸው። ይሄ ችግር መፍጠር ችግር ለፈጠሩ ሰዎች ስትወቅሳችሁ በኦሮምኛ ባንሰማም ትርጉም የማይሰሙ ሰዎች ሲተረጉሙልን እንደነበረ ለዚህ ተግባር ቀጥል፣ እኛ ከአንተ ጎን ነው የምንሆነው። ኦሮሞ ህዝብና ቤኒሻንጉል ህዝቦች ሁሉም በአጠቃላይ እንደተባለው በ10 ወረዳዎች ኦሮሞዎች በከፍተኛ ደረጃ ይኖራል። 10 ወረዳዎች ማለት ከ20 ወረዳዎች 50% በበጣም በከፍተኛ population size ያላቸውና ይኖሩ ክልል እንደማንም ብሔረሰብ እዚህ ክልል የሰሩ የክልል ልማትና ሰላም እድገት ዲሞክራሲ ያፋጠኑ አካል መሆኑ ማንም የሚክደው ሀቅ አይደለም፣ ሀቅ ነው። ይህ እንዳለ ኦሮሞ ህዝብ እንደ ህዝብ እና ከቤኒሻንጉል ህዝብ ጭቁን ህዝቦች ናቸው። የሚሰበስባችሁና በአንድ side የሚያደርጋችሁ ብዙ ነገሮች ናቸው። የሚያለያያቸው ነገር ይኖራል ብዬ አላምንም፣ አልገምትም። ሊኖር ቀጣይ ሊመጣ አላስብም። ስለዚህ ጭቁን ብሔር ብሔረሰቦች እስከሆኑ ድረስ ትግላችሁ መስመር አንድ ነው። ስለዚህ የኦሮሞ ህዝብና የቤኒሻንጉል ህዝብ የትግሉ መስመር አንድ እስከሆነ ድረስ ልንሰባሰብና በአንድ ቦታ ልንቆምና ሁሉም የነበረው ጉዳዮች ሁሉም መልሰን ልናየውና ልንገመግሙ ይገባል። አንዱ ችግሩ ሊታይና ሊታሰብ ሊስተካከል ወንድም አብዱል ማህሙድ አስቀምጦታል። እኛ ኢትዮጵያ ስንወድ ስንፈልግ አንድ political contract ሁላችን በጋራ ሰርተናል። ይህ political contract ህገ መንግስት ነው። ይህ ህገ መንግስት ለሁሉም ህዝቦች ያለው ድሎች አጎናጽፏል። አንድ ማዕከል ነው ያለን፣ አዲስ አበባ ነው። ከአዲስ አበባ የሚያገናኝ መንገድ፣ በዚህ መንገድ የሚመጣ መድኃኒት ይመጣል ለበሽተኛ፣ ነዳጅ ሊመጣና ለትራፊክ እንቅስቃሴዎች የማይመጣ ያለው ፍጆታዎች የሚመጣበት መንገድ ነው። ክቡር ፕሬዝዳንት፣ ይሄ መንገድ በአንድ ጊዜ ይዘጋል፣ አንድ ጊዜ ይቆፈራል። የሚመጣ ያለው እኛ ብሔረሰብ በዛ መንገድ ላይ color ተለይቶ የሚወርድና የሚገደልበት ጊዜ ነበረ። ይሄ ኦሮሞ ህዝብ አይደለም ነው የሚያደርገው። ኦሮሞ ህዝብ ያድርጋል ብዬ አላምንም፣ አልገምትም፣ ሊኖር አይገባም፣ ሀሳቡ የለንም። ጥቂት ግለሰቦች ህዝቦች ችግር መካከላቸው ችግር እንዲፈጠር ለሚያደርግ ሰዎች እንደነበሩ ስትወግዛቸው በትልቅ መድረክ እንደነበረ ይታወቃል። ግን ይሄ ጉዳይ የወሰደው ጊዜ በጣም ሰፊ ጊዜ ነው የነበረ። አንድ ለምሳሌ ለመግለጽ ያህል አንድ ልጅ መከላከያ ነበረ። ቤተሰብ ጋር ተቀምጦ ከሄደ ከተመለሰ በኋላ መንዲ ተገደለ። ይሄ ልጅ የኦሮሞ አመራሮች እናመሰግናቸዋለን። በስህተት ይሄ ተከሰተ፣ ወስደን በጋራ ቀበር ነው። ሸማግሌዎች ምንድን ነው ያለ ዲያ ወይ የተወሰነ ካሳ እንከፍላለን ነው። የእኛ ሰዎች ካሳ አንቀበልም። የማንቀበልበት ምክንያት በእኛ